በዛሬው የመለኛ ቪዲዮ የተለያዩ ሸዋርማዎችን ለማዘጋጀት እንዲሁም ከሩዝ ጋር የማቀርበውን ቂጣ እንዴት እንደማዘጋጀው አሳያችኋለሁ። ቂጣውን ለማዘጋጀት ምን አይነት ግብአት መጠቀም እንዳለባችሁ፣ እንዴት ማቡካት እንዳለባችሁና አበሳሰሉን ዛሬ እንመለከታለን። ከሌሎች የመለኛ ማህበራዊ ድረገጾች ከመጣችሁ እዚህኛው የመለኛ ገጻችን ላይ ቪዲዮዎች ረጋ ብለው ሳይፈጥኑ ከሰፊ ገለጻ ጋር ታገኙበታላችሁ። የተለያዩ የፈረንጅና የአበሻ ምግቦችን መማር የሚፈልጉ ወዳጅ ዘመድ፣ ጓደኞች ካሏችሁ ይህን የመለኛ ገጽ አጋሩልን። እንዲሁም በተጨማሪ የመለኛን የዩቲዩብ ገጽ subscribe ማድረግ እንዳትዘነጉ። በየጊዜው የምንለቃቸው ትምህርታዊ ቪዲዮዎች እንዲደርሷችሁ የደውል ምልክቱን ተጫኑ። ዛሬ የምናዘጋጀው ቂጣ በፍርኖ ዱቄት የሚዘጋጅ ሲሆን ወደፊት በሌሎች የዱቄት አይነቶች የሚዘጋጀውን ቂጣ ደግሞ አሳያችኋለሁ። አስቀድማችሁ ጎድጓዳ ሳህን ውስጥ 10 የሾርባ ማንኪያ ፍርኖ ዱቄት ሞላ አርጋችሁ ትጨምራላችሁ። እኔ የያዝኩት ማንኪያ ትንሽ ተለቅ የሚል ስለሆነ ለእናንተ እንዲመቻችሁ በሾርባ ማንኪያ ልኬት አስቀምጬላችኋለሁ። አንድ የቡና ማንኪያ baking powder ከላይ ትጨምራላችሁ። ከ baking powder ኡ በተጨማሪ አንድ የቡና ማንኪያ ጨው ከላይ ታረጉና በሹካ በደንብ ትቀላቅሉታላችሁ። አሁን 100 ግራም የገበታ ቅቤ ከላይ ታደርጋላችሁ። የምትጠቀሙት ቅቤ በረዶ ያልያዘ መሆን ይኖርበታል። በረዶ ከያዘባችሁ ደግሞ ከመስራታችሁ በፊት አስቀድማችሁ ማውጣት ይኖርባችኋል። ቅቤውን ከጨመራችሁ በኋላ አንድ ብርጭቆ ሙቅ ውሃ ከላይ ታደርጋላችሁ። የምትጠቀሙት ውሃ እጃችሁን ስትነክሩበት የሚያቃጥል መሆን የለበትም። ሊጡን ለማብካት ሙቅ ውሃ የምትጠቀሙበት ምክንያት አንደኛ ሊጡ ለስለስ እንዲልላችሁ ሲሆን፣ ሁለተኛ ደግሞ ሊጡን ስታቦኩት ቀለል እንዲልላችሁ ነው። ግብአቶቹን ከጨመራችሁ በኋላ አስቀድማችሁ በሹካው በደንብ እያማሰላችሁ ታያይዙታላችሁ። ይህም እጃችሁ ላይ እየተጣበቀ እንዳያስቸግራችሁ ያግዛችኋል። በሹካው የተወሰነ እያማሰላችሁ ከተያያዘላችሁ በኋላ እጃችሁን በመጠቀም ደግሞ ታቦኩታላችሁ። እጃችሁን በመጠቀም ሊጡን የተወሰነ ካያያዛችሁት በኋላ ሊጡን ጠረጴዛ ላይ ገልብጣችሁ በደንብ ታቦኩታላችሁ። ሊጡ ከጠረጴዛው ጋር እየተጣበቀ እንዳያስቸግራችሁ አስቀድማችሁ የተወሰነ ዱቄት ከስር ትነሰንሳላችሁ። ነገር ግን እዚህ ጋር አንድ መዘንጋት የሌለባችሁ ነገር የምታቦኩበት ጠረጴዛ በጣም ንጹህና ጠፍጣፋ መሆን ይኖርበታል። ምስሉ ላይ በምትመለከቱት መሰረት ሊጡን ቀስ እያላችሁ በደንብ ታቦኩታላችሁ። እኔ እዚህ ጋር ሊጡን ቢያንስ ለ10 ደቂቃ ያህል በደንብ አድርጌ አቡክቼዋለሁ። መለኛ ላይ ተመልክታችሁ በየቤታችሁ የሞከራችሁት ማንኛውም የምግብ እንዲሁም የመጠጥ አይነት ካለ የመለኛ የቴሌግራም group ላይ ፎቶ እንዲሁም ቪዲዮ እየቀረጻችሁ ላኩልን። ያዘጋጃችሁት ምግብ ላይ ሐሳብ እንዲሁም አስተያየት ካለን እንሰጥበታለን። ቴሌግራም ላይ መለኛ group በሚል የመጠቀሚያ ስም ታገኙናላችሁ። ሊጡ ምስሉ ላይ እንደምትመለከቱት ለስላሳ ሆኖ ከተቦካልን በኋላ የኳስ ቅርጽ ታስይዙታላችሁ። የኳስ ቅርጹን ካስያዛችሁት በኋላ እዛው ጠረጴዛ ላይ ከድናችሁ ለ15 ደቂቃ ያህል ታሳርፉታላችሁ። ሳትከድኑ ካሳረፋችሁት የመሰነጣጠቅና የመድረቅ ባህሪ ስለሚያመጣ እዚህ ጋር መክደናችሁን እርግጠኛ ሁኑ። ሊጡን ለ15 ደቂቃ ያህል ካሳረፋችሁት በኋላ ምስሉ ላይ በምትመለከቱት መሰረት ረዘም ያለ ቅርጽ ታስይዙታላችሁ። ረዘም ያለ ቅርጽ ካስያዛችሁት በኋላ ቢላ በመጠቀም 6 ቦታ ትከፍሉታላችሁ። ታዲያ ይህ አከፋፈል የሚወሰነው እንደምታዘጋጁት የቂጣ ልኬት ይወሰናል። እኔ እያዘጋጀሁት ያለሁት የቂጣ መጠን 30 ሴንቲሜትር ሲሆን ነገር ግን እናንተ ሰፋ ባለ መጥበሻ ወይንም በእንጀራ ምጣድ የምትጋግሩት ከሆነ የሊጡን መጠን ከፍ ማድረግ ይኖርባችኋል። አሁን ደግሞ ያዘጋጃችሁትን ሊጥ ወደ ውስጥ በመሰብሰብ የኳስ ቅርጽ ታስይዙታላችሁ። እያንዳንዱን ሊጥ የኳስ ቅርጽ ካስያዛችሁ በኋላ መዳመጫችሁንና ጠረጴዛው ላይ ዱቄት ታደርጋላችሁ። እንዲሁም በተጨማሪ ሊጡን የምታስቀምጡበትን ትሪ የተወሰነ ዱቄት መነስነስ ይኖርባችኋል። አሁን የኳስ ቅርጽ ያስያዝነውን ሊጥ በእጃችን ክብ ቅርጽ እናስይዘውና በመዳመጫ በደንብ አድርገን እንዳምጠዋለን። በቤት ውስጥ መዳመጫ ከሌላችሁ ተለቅ ያለ ጠርሙስ መጠቀም ትችላላችሁ። የሸዋርማው ቂጣ ክብ ካልሆነ ብዙ አትጨነቁ። እናንተ ከፈለጋችሁ ከዳመጣችሁ በኋላ ክብነቱን በእጃችሁ ምስሉ ላይ በምትመለከቱት መሰረት ማስተካከል ትችላላችሁ። አሁን ያዘጋጃችሁትን ቂጣ ትሪው ላይ ቀስ ብላችሁ ትገለብጣላችሁ። ቀጣይ የምትደርቡት ሊጥ ከመጀመሪያው ሊጥ ጋር እንዳይጠበቅባችሁ የመጀመሪያውን ሊጥ የተወሰነ ዱቄት ትቀቡታላችሁ።
የቀራችሁንም ሊጥ ልክ እንደ መጀመሪያው ክብ ቅርጽ እያስያዛችሁ እየዳመጣችሁ ክብ ቅርጽ ማስያዛችሁን ትቀጥላላችሁ። የመለኛን የዩቲዩብ ገጽ subscribe ካላደረጋችሁ subscribe አድርጉልን። እንዲሁም በየጊዜው የምንለቃቸው ትምህርታዊ ቪዲዮዎች እንዲደርሷችሁ የደወል ምልክቱን መጫን እንዳትዘነጉ። የተለያዩ የፈረንጅ እንዲሁም የአበሻ ምግቦችን መማር የሚፈልጉ ወዳጅ ዘመድ ጓደኞች ካሏችሁ ይህን የመለኛ ገጽ አጋሩልን። እዚህኛው ገጻችን ላይ ከሌሎች የመለኛ ማህበራዊ ድረገጾች ይልቅ ቪዲዮዎች ረጋ ብለው ሳይፈጥኑ ከሰፊ ገለጻ ጋር የምታገኙበት ገጽ ነው። እዚህ ጋር እያንዳንዱን ሊጥ ካዘጋጃችሁ በኋላ ወዲያው መጋገር አለበት። ወዲያው ካልጋገራችሁት እርስ በራሱ የመጣበቅ እንዲሁም የመድረቅ ባህሪን ያመጣል። እርስ በራሱ ከተጠባበቀባችሁ ለመለየትም አዳጋች ስለሚሆንባችሁ ወዲያው ብታዘጋጁ እመክራችኋለሁ። እኔ ቂጣውን ለማዘጋጀት መጥበሻ ተጠቅሜያለሁ። ታዲያ መጥበሻ ስትጠቀሙ መጥበሻው ከመጠን በላይ መጋል ይኖርበታል። እንዲሁም በተጨማሪ የተሟሸ መጥበሻ ብትጠቀሙ እመክራችኋለሁ። መጥበሻው ለቂጣው ዝግጁ መሆኑን የምትለዩበት አንድ ዘዴ ንጹህ ውሃ ከላይ ጠብ ስታደርጉበት ወዲያው ከመትነን ይልቅ መጥበሻው ላይ ወደ ላይ የሚዘል ከሆነ መጥበሻው ዝግጁ ሆኗል ማለት ነው። አሁን ያዘጋጃችሁትን ቂጣ ከላይ ትጨምራላችሁ። ምስሉ ላይ እንደምትመለከቱት የኔ መጥበሻ የተሟሸ ስለሆነ ቂጣው ከመጥበሻው ጋር አልተጣበቀብኝም። መጥበሻ እንዴት እንደሚሟሽ በሚቀጥለው ቪዲዮ አዘጋጅላችኋለሁ። ሊጡን መጥበሻው ላይ እንደጣዳችሁት ለ20 ሰከንድ ያህል ከጠበሳችሁት በኋላ አየር መያዝ ይጀምራል። እናንተ ከፈለጋችሁ አየሩን በሹካ ማስወጣት ትችላላችሁ። አሁን ከ45 ሰከንድ እስከ 1 ደቂቃ ከጠበሳችሁት በኋላ ትገለብጡታላችሁ። ነገር ግን የዚህ የሰዓት መጠን የሚወሰነው እንደ መጥበሻችሁ አይነትና እንደ ምድጃችሁ የሙቀት መጠን ይወሰናል። ቂጣውን በጠፍጣፋ መዛቂያ ትገለብጡታላችሁ። ከገለበጣችሁት በኋላ ለ20 ሴኮንድ ያህል ካበሰላችሁት በቂ ነው። አሁን ያዘጋጃችሁትን ቂጣ ሰፋ ያለ ትሪ ላይ ትገለብጡታላችሁ። ቂጣው ምስሉ ላይ እንደምትመለከቱት ቆንጆ ሆኖ በስሎልናል። አሁን ደግሞ የቀሩንን ቂጣዎች እንጨምራለን። ሊጡን ለማቡካት ዘይት ተጠቅማችሁ ቢሆን ኖሮ እዚህ ጋር ቂጣው ለስለስ ብሎ ከመጠበስ ይልቅ ልክ እንደ ብስኩት ድርቅ ይልባችኋል። የሙቀት መጠኑን ቀንሳችሁ ብታዘጋጁትም ሸዋርማውን ስትጠቀልሉበት ወዲያው የመሰነጣጠቅ ባህሪን ያመጣል። ነገር ግን የገበታ ቂቤ መጠቀም የማትፈልጉ ከሆነ ዘይት ተጠቅማችሁ በሌላ መንገድ የሸዋርማ ቂጣን እንዴት ማዘጋጀት እንዳለባችሁ በሚቀጥለው ቪዲዮ አዘጋጅላችኋለሁ። ይህን የሸዋርማ ቂጣ ከመጥበሻ በተጨማሪ በእንጀራ ምጣድ መጋገር ትችላላችሁ። ነገር ግን የእንጀራ ምጣድ ከተጠቀማችሁ ጋግራችሁ ከጨረሳችሁ በኋላ የእንጀራ ምጣዳችሁን በሚገባ ማሟሸት እንዳትዘነጉ። መለኛ ላይ ተመልክታችሁ በየቤታችሁ የሞከራችሁት ማንኛውም የምግብ እንዲሁም የመጠጥ አይነት ካለ የመለኛ የቴሌግራም group ላይ ፎቶ እንዲሁም ቪዲዮ እያነሳችሁ ላኩልን። የላካችሁት የምግብ አይነት ላይ ሀሳብ እንዲሁም አስተያየት እንሰጥበታለን። ቴሌግራም ላይ መለኛ group በሚል የመጠቀሚያ ስም ታገኙናላችሁ። ያዘጋጃችሁት የሸዋርማ ቂጣ በእንፋሎቱ ምክንያት አልቦት እንዳይዝ ምስሉ ላይ በምትመለከቱት መሰረት ዘርጋ ዘርጋ አድርጋችሁ ማቅረብ ይኖርባችኋል። ትንሽ ከቀዘቀዘ በኋላ ደራርባችሁ ማስቀመጥ ትችላላችሁ። እንዲሁም የሸዋርማ ቂጣው ለቀናት ምንም ሳይሆን እንዲቀመጥ ከፈለጋችሁ ልክ እንደ እንጀራ በላስቲክ በደንብ ሸፍናችሁ ማስቀመጥ ይኖርባችኋል። ቂጣው አድሮ ለሸዋርማነት መጠቀም ስትፈልጉ እንዳይሰነጣጠቅባችሁ አስቀድማችሁ መጥበሻ ላይ የገበታ ቅቤ ታግሉና ለተወሰነ ሴኮንድ እያገላበጣችሁ ማሞቅ ይኖርባችኋል። የሸዋርማ ቂጣ እንግዲህ እንዲህ ነው የሚዘጋጀው። ይህን ቂጣ ከፈለጋችሁ ከሩዝ ጋርም እንደ ማባያ አድርጋችሁ ማቅረብ ትችላላችሁ። በመለኛ ገጽ ሌላ እንድናሳያችሁ የምትፈልጉት ማንኛውም የምግብ እንዲሁም የመጠጥ አይነት ካለ እንደተለመደው አስተያየት መጻፊያው ላይ ጻፉልን። እናመሰግናለን።